አገልግሎት አሰጣጥን በማዘመን ለማህበረሰቡ ቀልጣፋና ፍትሐዊ አገልግሎት ለመስጠት እየሰራ መሆኑን የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን አስታወቀ። ኮሚሽኑ ከዞንና ከተማ አስተዳደር የስራ ኃላፊዎች ጋር የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ በኮምቦልቻ ከተማ አካሂዷል። ተመስገን አሰፋ።
የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የባለፉት 6 ወራት እቅድ አፈጻጸም ግምገማ መድረክ በኮምቦልቻ ከተማ ተካሂዷል። ለአሚኮ አስተያየታቸውን የሰጡ የመድረኩ ተሳታፊ የዞን ሲቪል ሰርቪስና የሰው ሀብት ልማት መምሪያ የስራ ኃላፊዎችም በግማሽ ዓመቱ የተሻለ አገልግሎት ለመስጠት ጥረት ስለመደረጉ ገልጸዋል።
በዞን ደረጃ ያሉ ተቋማት፣ የዞን መምሪያዎችና የተጠሪ ተቋማት የሲቪል ሰርቪስ ሪፎርምንና የአገልግሎት አሰጣጥን ማሻሻያውን ተግባራዊ ከማድረግ አኳያ የተመዘኑበት እና ድጋፍ የተሰጠበት አመት በመሆኑ የተሻለ ስራ የሰራንበት አመት ነው ብዬ አስባለሁ።
ህዝባችን የመልካም አስተዳደር ችግር አለብን ብሎናል። የመልካም አስተዳደር ችግሩን ለመቅረፍ ሰራተኛውን በአቅም ማሳደግ ስለሚጠበቅብን ስልጠናዎችን በመስጠት፣ ልዩ ልዩ መድረኮችን በመፍጠር፣ ውይይቶችን በማካሄድ፣ ሰራተኛ የእርስ በርስ መማማር በማድረግ አቅሙን እያሳደገና የተሻለ አገልግሎት እንዲሰጥ የተደረገበት በጀት አመት ነው ማለት ነው።
የሪፎርም ተግባሩን ወደ ስራ ካስገባንበት ጊዜ ጀምሮ በተቋማት በሰራተኞች የተሻለ መነሳሳት፣ የፍክክር ስሜት እያሳደረ የተሻለ አገልግሎት ለመስጠት ሁሉም የበኩሉን ጥረት በማድረግ ጥሩ ሂደት ላይ ያለ ነው ብለን ነው የገመገምነው።
በቀጣይም አገልግሎት አሰጣጡን በቴክኖሎጂ የታገዘ፣ ቀልጣፋና ፍትሐዊ በማድረግ የተገልጋዮችን እርካታ ለማሳደግ የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል የመምሪያ ኃላፊዎቹም።
ምናልባት እስካሁን በሰጠነው ድጋፍ ምን ለውጥ መጣ የሚለውን ነገር ተቋሞችን እንደገና መልሰን በማየት ለተቋሞችን መፈረጅ ደረጃ መስጠት፣ የጎደሉ ነገሮችን ለይተን ደግሞ የ2018 ዓመተ ምህረት እቅድ የሚሆን ግብዓት ማሰባሰብና የመሳሰሉትን።
Digitalization የአገልግሎት አሰጣጥ መጠቀም ነው። ሰራተኛው በአቅሙን የሚያሳድግበት competent የሆነ ሰራተኛ እንዲሆን digitalization መጠቀም መቻል አለበት።
በተለይ ከዘመኑ ጋር አብሮ እንዲሄድ በተለያዩ ስልጠናዎች ራሱን በማብቃት የተሻለ ሙያውን በማሳደግ ተቋማቱ ደግሞ ብቃት ያላቸው ሆነው ቀጣይነት አገልግሎት እንዲሰጡ ማድረግ ከሰራተኛው የሚጠበቅ ስለሆነ እያንዳንዱ ሰራተኛ የሚጠበቅበትን እንዲወጣ ለማድረግ የበኩላችን ድርሻ የምንወጣ ይሆናል ማለት ነው።
የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ወይዘሮ ባንቺ አምላክ ገብረ ማርያም በአማራ ክልል የተፈጠረው የጸጥታ ችግር ፈተና ቢሆንም በሁሉም የክልሉ አካባቢዎች በሙሉ አቅም የአገልግሎት አሰጣጥ ውጤታማ እንዲሆን ሲሰራ መቆየቱን ጠቅሰዋል። የተከናወኑ ተግባራትን አበረታች ውጤት የታየባቸው ስለመሆኑ አንስተው የሰራተኞችን የመረጃ አያያዝ ለማዘመንና digitalize እንዲሆኑ ስራዎች መከናወናቸውን ጠቅሰዋል።
የሪፎርሙ አንዱ እኛም ትኩረት ሰጠን የምንሰራው ዲጂታል ሲቪል ሰርቪስ ነው። ዲጂታል ሲቪል ሰርቪስ ማለት የሲቪል ሰርቪስ ተቋማትን digitalize ማድረግ ነው። ይሄ መረጃ አያያዙ ብቻ አይደለም፣ service ኡ መረጃ ስርዓት በማዘመን በኩል የክልሉ መንግስትም በጀት መድቦልን ሰፊ ስራዎችን እየሰራን ያለ ነው።
የአገልግሎት አሰጣጡን በማሻሻል ለተገልጋዩ ማህበረሰብ ቀልጣፋ አገልግሎት ለመስጠት እየተሰራ መሆኑን የጠቀሱት ኮሚሽነሯ መረጃዎችን የማጣራት ስራ በቀጣይ ትኩረት እንደሚደረግበትም አመላክተዋል።
በህብረተሰባችን ላይ ያለውን እንግልት በመልካም አስተዳደር በኩል በተለይ አገልግሎት አሰጣጡን ጠንካራ ማድረግና ተጠያቂነትን ማረጋገጥ ደግሞ በዚህ ውስጥ ያለውን የሚሰሩትን ማበረታታት፣ ተጠያቂነትን ማረጋገጥ ያስፈልጋል ብለን ነው የምናምነው። ለዚህ ተፈጻሚነት ነው እየሰራን ያለን። ቀጣይ የምንሰራቸው ተቋማት ከ7,000 በላይ ናቸው። በተገቢ መንገድ አገልግሎት እንዲሰጡ ማስቻል፣ ሪፎርም ማድረግ፣ ማሰልጠን፣ ማብቃት ያስፈልጋል ብለን ነው የምናምነው።
የተሻለ የፈጸሙ ሰራተኞች ተገቢውን እውቅና እንዲያገኙና ክፍተት የታየባቸው ላይ ደግሞ እርምጃ በመውሰድ አገልግሎቱ እንዲሻሻል እየተደረገ ስለመሆኑም በግምገማው ተጠቅሷል።